ለሀገረ መንግስት ግንባታ ትልቅ ግብዓት እንደሚገኝበት ይጠበቃል። ሀገራዊ ምክክሩ ባለፉት 2 ዓመታት በርካታ ተግባራትን ያከናወነው ሀገራዊ ምክክር ኮሚሽን በያዝነው ዓመት በሁለቱ ከተማ አስተዳደሮችና በክልሎች የምክክር ምዕራፍ መድረክን በመጨረስ በ2017 ዓመት አጀንዳ ወደ መለየት እና ሀገራዊ ምክክሩንም ወደ ማስጀመሪያ ተግባር ይገባል ተብሎ ይጠበቃል። የሀገራዊ ምክክር አጀንዳ ማሰባሰብ ምዕራፍ ካካሄደባቸው አንዱ በሆነው በጋምቤላ ክልል ተሳታፊ የሆኑት የሃይማኖት አባቶች ምክክሩ ኢትዮጵያን እንዴት እናስቀጥላት የሚለውን አመላካች ነገር ይዞ የሚመጣ በመሆኑ ለሀገረ መንግስት ግንባታ ትልቅ ግብዓት እንደሆነ አስታውቀው ምክክሩ የጋራ ሀገራዊ አጀንዳ እንዲኖረን ቅድመ ሁኔታ ነው የሚሉት የሃይማኖት አባቶች ሀገርን ወደሚመጥንና አንድነትን ወደሚያጎላ ብሔራዊ አጀንዳ ይወስደናል ብለዋል።
ከምንም በላይ ምክክርን የመሰለ ነገር የለም። መመካከር፣ መወያየትና መስማማት ለሁላችንም ተስፋ ያለው ነገር ነው። ማለትም በሃይማኖት ተቋማትም በእድርም በተለያዩ ነገራትም በተለያዩ ቦታዎች ተቋማቱ ሁሉ ባሉበትና ህዝቦች በሚሰበሰቡበት ውይይትና ምክክር ማድረግ ለሁሉም ጠቃሚ ነው።
ለዘላቂ ሰላም መስፈንም ትልቅ መንደርደሪያ ነው ብዬ ነው የማስበው። ወይ በሆነ በብሔር ተጨቆንኩኝ ወይ ድምጽ ያልተሰማም እኔን የሚወክል የለም አይነት ስሜት ነውና ይህ ደግሞ ሁሉንም ማህበረሰብ የሁሉንም ማህበረሰብ ወርዶ እንደዚህ ማናገርና ትርታውን ማዳመጥ ያለበትን ችግር ወርዶ መጠየቅና ማማከር ይህ ትልቅ ለዘላቂ ሰላም ትልቅ የሆነ መንደርደሪያ ነው ብዬ ነው የማስበው።
ችግሮች መፈታት የሚችሉት ህዝብ ሲወያይና በውስጡ ያለውን ሀሳብ አውጥቶ ሲናገር መሆኑን አስታውቀው በውይይት ማይፈታ ነገር የለም ብለው አባቶች ሀገሪቷ የገባችበት የሀገራዊ ምክክር ውጤታማ እንደሚሆን ትልቅ ተስፋ አለን ነው ያሉት።
ለምድሪቱ ለውጥ፣ ለሰላሙ፣ ለፍቅሩ፣ ለአንድነቱ፣ ለመቻቻሉ በኢኮኖሚ በማህበራዊ ጉዳይ ላይ ትልቅ አስተዋጽኦ ያመጣል። ትልቅ ራዕይ ነው። በሀገር ደረጃም እንጠብቀውም ነበር።
ትልቅ እድል ነው። ሰፊ እድል ነው። ማንኛውም ህብረተሰብ በነጻነት ሀሳቡን የመግለጽና የመናገር መብት የተፈቀደለት ስለሆነ ማንኛውም ህብረተሰብ በዚህ ጉዳይ ላይ ሰፋ አድርጎ ሀሳቡን አቅርቦ ያለውን ችግር ለምሳሌ በመካከል በብሔር ብሔረሰብ ሊሆን ይችላል፣ በተለያየ በቋንቋ በዘር ልዩነት በቋንቋ ልዩነት የሚፈጠረውን ችግር በመወያየትና እንደዚሁ በመነጋገር ቢፈታ መልካም ነው ብዬ አስባለሁኝ።
በግለሰብ በማህበረሰብና በመንግስት ደረጃ ያሉ ችግሮችን ለመለየትና መፍትሄ ለማበጀት ውይይት መደረጉ ይበል የሚያሰኝ ነው የሚሉት አስተያየት ሰጪዎቹ ምክክሩ ሰላሟ የተረጋገጠ ኢትዮጵያን ለትውልድ ለማስተላለፍም ትልቅ እርምጃ ነውም ብለዋል። ለዚያም የሁሉንም ተሳትፎ ጠይቀዋል።
ስለዚህ ሁሉም የሃይማኖት አባቶች ምእመናንን በማስተማር ተከታዩ ደግሞ የሃይማኖት አባቶችን የሚሉትን ነገር ተግባር ላይ በማዋል ሁሉም አማኝ መሆን አለበት ብዬ ነው የማስበው።
ሁሉም በዚህ ጉዳይ ላይ ተወያይቶና ተስማምቶ ፍሬያማ ሆኖ በቀረበለትና በተሰጠው የውይይት መድረክ መሰረት ሀሳቡን ገልጾ ለወደፊትም ቢሆን ያለውን ችግር በሀሳብ ቢፈታ መልካም ነው እላለሁ።
የሃይማኖት ተቋማት በሰላም ጉዳይ ከማንም በላይ ኃላፊነት እንዳለባቸው እውን ነው። በጋምቤላ የምክክር መድረክ ወቅት የታየው የህዝቡ ተነሳሽነት ስኬታማነቱን ያሳየ ነው ብለውናል።
አሁን ባየሁት ድባብ መሰረት በዚሁ የሚቀጥልና ተግባራዊ የሚሆን ከሆነ ትልቅ ጅማሮ ጀምረናል ብዬ ነው አስበው።
መስፋት አለበት። ኢትዮጵያ እነዚህ ሰዎች ብቻ አይደሉም። ይሄ ብዙ ምድሪቱን ይጎዳሉ የሚባሉ ነገሮችን የሚያስቀር ሰዎች በተስፋ ለውጥን እንዲጠብቁ ከሚያደርጉ ነገሮች ውስጥ አንዱ ነው።
ይህንን እድል በመጠቀም ችግሮቻችንን ዘመኑን በሚዋጅ መንገድ በዘላቂነት ለመፍታት የተጀመረውን ጥረት ሁሉም ባለድርሻ አካል ሊደግፈው ይገባል መልእክታቸው ነው።